ሰላም ጤና ይስጥልኝ። የተከበራችሁ የገበያ ሚዲያ ተከታታዮች እንደምን ቆይታችኋል? ገበያ ሚዲያ ለእናንተ ይጠቅማሉ ያላቸውን የተለያዩ ጠቃሚና የቢዝነስ መረጃዎችን ወደ እናንተ በማድረስ ይታወቃል። በዛሬው ዕለትም በተለያዩ የቢዝነስ ርዕሰ ጉዳዮች ላይ መረጃዎችን የምናደርሳችሁ ይሆናል። በቅድሚያም ወደ እናንተ የምናደርሰው መረጃችን የቤት አከራዮች ተከራዮችን ለማስወጣት የ2 ወር ማስጠንቀቂያ እንዲሰጡ የሚያስገድደው አዋጅ ከሰኔ 1 ጀምሮ ተፈጻሚ እንደሚሆን ተረጋግጧል። ይህ አዋጅ የተከራዮችንና የአከራዮችን መብት እንደሚያስጠብቅ ተነግሮለታል። አዋጁ ምን ምን ነገሮችን ይዟል የሚለውን በዝርዝር እንቃኘዋል። ሌላኛው መረጃችን ቢጂአይ ኢትዮጵያ በህገ ወጥ ሰነድ የባለቤትነት ድርሻ አሳጥቷል በሚል ክስ ተመስርቶበታል። ከማን ላይ ነው የባለቤትነት ድርሻ የነጠቀው? ክሱስ ምን ምን ነገሮችን ይዟል? በተለይም ደግሞ ከሳሽ ይህን ድርጊት ተፈጽሞብኛል ካሉ ረጅም ዓመታት ያስቆጠረ ነው። በስፋት ተመልሰን የምናየው ይሆናል። በሶስተኛ ደረጃ የምናየው መረጃችን የኮንስትራክሽን ጥሬ እቃዎችን ከቀረጥ ነፃ ለማስገባት የሚያስችል የህግ ማዕቀፍ ሊዘጋጅ መሆኑን በኢፌዴሪ ምክትል ጠቅላይ ሚኒስትር ተገልጿል። ኢትዮጵያ አየር መንገድ ወደ 23ኛ የሀገር ውስጥ መዳረሻ በረራውን ሊጀምር ነው። ወዴት ነው የሚለውን የምናየው ይሆናል። እነዚህንና ሌሎች መረጃዎችን ወደ እናንተ እያደረስኩኝ እኔ መቅደስ ጌቱ አብሬያችሁ ቆይታ አደርጋለሁ። እስከ መረጃዎቻችን ማብቂያ ድረስ አብራችሁ ቆዩ። ወደ መጀመሪያው መረጃችን አለፍን። በሕዝብ ተወካዮች ምክር ቤት መጋቢት 24 ቀን 2016 ዓ.ም የጸደቀው የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ቁጥር 1320/2016 ከሰኔ 1 ቀን ጀምሮ ተፈጻሚ እንደሚሆን ተገልጿል። ከከተማ አስተዳደሩ ኮሚኒኬሽን ቢሮ በተገኘው መረጃ የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ኃላፊ ቅድስት ወልደ ጊዮርጊስ እንደገለጹት አዋጁ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር የተረጋጋ፣ ግልጽነትና ተጠያቂነት ያለው እንዲሁም የአከራይና ተከራዮችን ጥቅምና መሰረታዊ መብቶችን ሚዛን በጠበቀ መልኩ ለመፈጸም የተደነገገ ነው። አዋጁ በውስጡ የመኖሪያ ቤት ኪራይ ውልና ዋጋ፣ የአስፈጻሚ አካላት ስልጣንና ሌሎች ድንጋጌዎችን የተካተቱበት ነው። ስለ መኖሪያ ቤት ኪራይ ውልና ዋጋ አዋጁ የሚከተለውን ይላል። ማንኛውም የመኖሪያ ቤት ኪራይ ውል በጽሁፍ የሚደረግ ሆኖ በተቆጣጣሪ አካል መረጋገጥና መመዝገብ አለበት። ተቆጣጣሪው አካል በዚህ አንቀጽ ንዑስ አንቀጽ 1 መሰረት የመኖሪያ ቤት ኪራይ ውልን የማረጋገጥና የመመዝገብ ስራ በክልሉ ሰነድን የማረጋገጥ ስልጣን ካለው አካል ጋር በትብብር ይሰራል። በዚህ አንቀጽ ንዑስ አንቀጽ 1 ድንጋጌ በአከራይና በተከራይ መካከል የሚደረግ ማንኛውም የመኖሪያ ቤት ኪራይ ውል እድሳት ላይ ተፈጻሚ ነው። የመኖሪያ ቤት ኪራይ ውል ከተፈጸመበት ዕለት ጀምሮ በ30 ቀናት ውስጥ አከራይና ተከራይ ወይም ወኪሎቻቸው በዚህ አንቀጽ ንዑስ አንቀጽ 1 መሰረት ውሉን አቅርበው እንዲረጋገጥና እንዲመዘገብ የማድረግ ግዴታ አለባቸው። በዚህ አንቀጽ መሰረት ያልተረጋገጠና ያልተመዘገበ የመኖሪያ ቤት ኪራይ ውል እንዳልተደረገ ይቆጠራል። የመኖሪያ ቤት ኪራይ ውል ማረጋገጥ ምዝገባ ግዴታውን ያልተወጣ አከራይ ወይም ተከራይ ላይ የሚጣል የገንዘብ ቅጣት በተቆጣጣሪ አካል በሚወጣ መመሪያ የሚወሰን ሆኖ የገንዘብ ቅጣቱ በማንኛውም ሁኔታ ባልተመዘገበው ውል ላይ ካለው የ3 ወር ኪራይ ሊበልጥ አይችልም። የመኖሪያ ቤት ኪራይ ውል ስለሚታደስበት ሁኔታ በዚህ አዋጅ የሚከተለው ተካቷል። ማንኛውም የመኖሪያ ቤት ኪራይ ውል የኪራይ ውል ዘመኑ ሲያበቃ በአከራይና ተከራይ ስምምነት በጽሁፍ ሊታደስ ይችላል። በዚህ አንቀጽ መሰረት የቤት ኪራይ ውል ሲታደስ አከራዩ ሊያደርግ የሚችለው የቤት ኪራይ ዋጋ ጭማሪ በዚህ አዋጅ አንቀጽ 8 ከተመለከተው ጣሪያ ሊያልፍ አይችልም። ስለ ቅድመ ክፍያ በዚህ አዋጅ ላይ ማንኛውም የመኖሪያ ቤት ኪራይ ውል ሲገባ አከራይ ከተከራይ ላይ ሊጠይቅ የሚችለው ቅድመ ክፍያ ከ2 ወር የቤቱ ኪራይ ዋጋ ሊበልጥ አይችልም። የመኖሪያ ቤት ኪራይ ውል ስለማቋረጥ አዋጁ የሚከተለውን ይላል። ማንኛውም የመኖሪያ ቤት ኪራይ ውል የኪራይ ዘመኑ ሳይጠናቀቅ በአከራዩና ተከራዩ ስምምነት ተከራይ ቤቱን መልቀቅ ሲፈልግ የ2 ወር የቅድመ ማስታወቂያ በመስጠት ወይም በዚህ አዋጅ አንቀጽ 6 ንዑስ አንቀጽ 3 አግባብ ማስጠንቀቂያ በመስጠት ሊቋረጥ ይችላል። የመኖሪያ ቤት ኪራይ ውል ያለ ማስጠንቀቂያ የሚቋረጥበት ሁኔታ ማንኛውም የመኖሪያ ቤት ኪራይ ውል የኪራይ ዘመኑ ሳይጠናቀቅ ያለ ማስጠንቀቂያ በአከራይ ሊቋረጥ የሚችለው ተከራዩ የቤት ኪራዩን በውሉ በተመለከተው የክፍያ ጊዜ ለመጀመሪያ ከሆነ ከ15 ቀናት ካሳለፈ፣ በዚህ ንዑስ አንቀጽ ፊደል ተራ ሀ የተደነገገው እንደተጠበቀ ሆኖ የቤት ኪራዩ በውሉ ከተመለከተው ቀን ለሁለተኛ ጊዜ ከሆነ 7 ቀን ካሳለፈ፣ ቤቱን ያለ አከራዩ ፍቃድ ከመኖሪያነት ውጪ ወይም ለንግድ ስራ የሚጠቀምበት ከሆነ፣ የአካባቢውን ሰላምና ጸጥታ በተደጋጋሚ የሚያውክ ከሆነ፣ በቤቱ ውስጥ የወንጀል ተግባር የሚፈጽም ወይም ቤቱን ለወንጀል መፈጸሚያ የሚጠቀምበት ከሆነ፣ አስቦ ወይም በቸልተኝነት በቤቱ ላይ ጉልህ ጉዳት ያደረሰ እንደሆነ ወይም በሌላ በተመሳሳይ ምክንያት ነው። ወደ ቀጣዩ መረጃችን አለፍን። የኮንስትራክሽን ጥሬ ዕቃዎችን ከቀረጥ ነፃ ለማስገባት የሚያስችል የሕግ ማዕቀፍ ሊዘጋጅ ነው። መንግስት የኮንስትራክሽን ዘርፉን ለመደገፍ ከውጭ የሚገቡ ጥሬ ዕቃዎችን ከቀረጥ ነፃ ለማስገባት የሚያስችል የሕግ ማዕቀፍ ሊያዘጋጅ መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገልጸዋል። ጠቅላይ ሚኒስትሩ ይህንን ያሉት ኢትዮጵያን እንገንባ በሚል መሪ ቃል ከግንቦት 22 እስከ ግንቦት 24 በተካሄደው አውደ ርዕይ ላይ ንግግር ባደረጉበት ወቅት ሲሆን፣ በኮንስትራክሽን ኢንቨስትመንት ዘርፍ ለተሰማሩ ተቋማት ምቹ ምህዳር ለመፍጠር ዝግጅት እየተደረገ ነው ሲሉም ተደምጠዋል። የኮንስትራክሽን ኢንዱስትሪው ፈጠራን በማጎልበት የኢኮኖሚ አንቀሳቃሽ ሞተር መሆኑና በሀገር ውስጥ ያለው ጥቅል ምርት 21% ድርሻ መያዙን የገለጹት አቶ ተመስገን፣ በ2014 ዓ.ም ዘርፉ የሚንቀሳቀሰው በ54.8 ቢሊዮን ዶላር እንደነበር አስረድተዋል። ኢትዮጵያ በፍጥነት እያደገች ያለች ሀገር እንደሆነችና በ2009 ዓ.ም ለግሉ ዘርፍ ከነበረው የብድር አቅርቦት 41.5% ድርሻ በአሁኑ ጊዜ 62% መድረሱን አክለው ገልጸዋል። የኮንስትራክሽን ኢንዱስትሪ ዘርፉ በቀጣይ 4 ዓመታት በየዓመቱ 8% እድገት ያስመዘግባል ተብሎ እንደሚጠበቅ፣ መንግስት ዘርፉን በማዘመን ዓለም አቀፍ ተቋማትን ለመሳብ የተለያዩ የሕግ ማሻሻያዎችን እያደረገ እንደሆነም ተናግረዋል። መንግስት ዘርፉን ለመደገፍ ከውጭ የሚገቡ የተለያዩ ግብዓቶችን ከቀረጥ ነፃ ለማስገባት ምቹ ሁኔታዎችን የሚፈጥሩ የኢንቨስትመንት ሕጎችን ለማውጣት በሂደት ላይ መሆኑን የተናገሩት ምክትል ጠቅላይ ሚኒስትሩ፣ Big Five ኮንስትራክሽን ሲምፖዚየም ከሚካሄድባቸው የአፍሪካ ሀገሮች መካከል ኢትዮጵያ አንዷ መሆኗ ትልቅ እምርታ እንደሆነም አብራርተዋል። በኢትዮጵያ ለሁለተኛ ጊዜ በተካሄደው ሲምፖዚየም ላይ ከ24 ሀገራት የተውጣጡ 115 ዓለም አቀፍና ከ41 በላይ የሀገር ውስጥ የዘርፉ ተዋናዮች መሳተፋቸውን ጠቁመዋል። የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒ በበኩላቸው ኢትዮጵያ ቀጣይነት ያለው እድገትና ብልጽግና ላይ ለመድረስ የኮንስትራክሽን ዘርፉ ከፍተኛ አስተዋጽኦ አለው ብለዋል። በግንባታው ዘርፍ ያሉ ማነቆችን ለመፍታትና የኮንስትራክሽን ኢንዱስትሪውን ለማሳደግ እንዲሁም የዘርፉ ተዋናዮች ዓለም አቀፍ ተሞክሮ ለማግኘት እንዲረዳቸው ሲምፖዚየሙ ትልቅ ድርሻ እንደሚይዝም አስረድተዋል። ወደ ቀጣዩ መረጃችን አለፍን። ቢጂአይ ኢትዮጵያ በህገወጥ ሰነድ የባለቤትነት ድርሻ አሳጥቷል በሚል ክስ እንደተመሰረተበት ሪፖርተር አስነበበ። ከ1983 ዓ.ም የፖለቲካ ስርዓት ለውጥ በኋላ የኢትዮጵያ ፕራይቬታይዜሽን ኤጀንሲ ቅዱስ ጊዮርጊስ ቢራ ፋብሪካን የካስትል ግሩፕ ዋና ባለድርሻ ለሆኑት ሚስተር ካስትል ሲሸጥ 27% የሚሆነውን ድርሻ ኢትዮጵያዊ የሆኑት ወይዘሮ ዘውድነሽ ጌታሁን የተባሉ ባለሀብት የገዙ ቢሆንም፣ ባላወቁት ሁኔታ በህገወጥ መንገድና በሐሰተኛ ሰነድ ድርሻቸውን ለሌላ ግለሰብ በማስተላለፍ እንደተነጠቁ በማብራራት በቢጂአይ ኢትዮጵያና ሌሎች ሶስት ተከሳሾች ላይ ክስ መስርተዋል። ከሳሽ በጠበቆቻቸው አማካኝነት ለፌዴራል የመጀመሪያ ደረጃ ፍርድ ቤት ንግድና ኢንቨስትመንት ጉዳዮች ልዩ ችሎት ግንቦት 23 ቀን 2016 ዓ.ም ባቀረቡ ክስ እንዳብራሩት፣ በልጃቸው አማካኝነት ከካስትል ግሩፕ ባለቤት ጋር በመሆን የቢጂአይ ኢትዮጵያን ድርጅት 9450 አክሲዮን ወይም 23% ድርሻ ገዝተዋል። ጥር 29 ቀን 1988 ዓ.ም የካስትል ግሩፕ አካል የሆነው ቢጂአይ ጋር በመሆን ድርጅቱን መስርተዋል። የድርጅቱ 27% ድርሻ በኢትዮጵያ መሆን አለበት በመባሉ ድርሻቸው መሻሻል ስለነበረበት መጋቢት 17 ቀን 1988 ዓ.ም በተደረገ ልዩ ጠቅላላ ጉባኤ የነበራቸው ድርሻ ወይም አክሲዮን ወደ 11651 ወይም 27% ከፍ መደረጉም በክሱ ተገልጿል። ድርጅቱ በወቅቱ ሊያመርት ባሰበው ቢራ፣ ወይን ጠጅና ጋዝ ላይ ያላቸው ምርቶች ማምረቻ ቦታዎችን በልጃቸው በኩል በማፈላለግ ባቲ ኮምቦልቻ ሰፊ ቦታ ተረክበው የባቲ ቢራን በማምረት ድርጅቱ ወደ ስራ መግባቱን አብራርተዋል። በአዋጅ ቁጥር 87/1986 የተቋቋመው የኢትዮጵያ ፕራይቬታይዜሽን ኤጀንሲ ቅዱስ ጊዮርጊስ ቢራን ወደ ግል ለማዛወር ያወጣውን ጨረታ ብራስሬስ ሆልዲንግ ሊሚትድ የተባለው የካስትል ግሩፕ አባል ድርጅት ጨረታውን በ10 ሚሊዮን ዶላር ማሸነፉ ይታወሳል። ከሳሽ ወይዘሮ ዘውድነሽ 27% ድርሻቸውን ይዘው የአክሲዮን ድርሻ ድልድል ተደርጎ ሚያዝያ 11 ቀን 1993 ዓ.ም የተሻሻለ መመስረቻ ጽሑፍ በውልና ማስረጃ መጽደቁንና መፈራረማቸውን ክሱ ያስረዳል። ድርጅቱ ከዓመት ዓመት እድገት በማስመዝገብ ላይ ቢሆንም 27% ድርሻቸው በሕግና በማስረጃ የተረጋገጠ ሆኖ ሳለ በድርጅቱ ያላቸውን ድርሻ ሙሉ በሙሉ እንዳስተላለፉ በማስመሰል በሐሰተኛ ሰነድ የተደገፈ ህገወጥ ተግባር እንደተፈጸመባቸውና ድርሻቸው ለሌላ አካል መተላለፉ በክሱ ተብራርቷል። ተከሳሾቹ ቢጂአይ ኢትዮጵያ፣ ሚስተር ጄን ፖል ብላቪር፣ ህቡ ፕሮፐርቲስ ሊሚትድ ሲሆኑ ከሳሽ በቢጂአይ ኢትዮጵያ ውስጥ ያላቸውን ድርሻ ለብራይሰርስ ኢንተርናሽናል ሆልዲንግ ሊሚትድ እና ለህቡ ፕሮፐርቲስ ሊሚትድ ህገወጥ በሆነ መንገድ ተላልፎ እንዲሰጥ መደረጉን ክሱ ያብራራል። ይህ የሆነው ደግሞ በወቅቱ በኢትዮጵያ ተፈጥሮ በነበረው የፖለቲካ መከፋፈል ምክንያት በማድረግ ድርሻቸውን ለመንጠቅ መሆኑንም ክሱ ያብራራል። በወቅቱ ከነበሩ የፖለቲካ ፓርቲዎች መካከል ከፍተኛ የመንግስት ስልጣን ባለቤት የነበሩት የህወሓት አመራሮች መካከል በነበረው የፖለቲካ መሰነጣጠቅ ምክንያት መንግስት በሙስና ጠርጥሬያቸዋለሁ ያላቸውን እነ አቶ ስዬ አብርሃምን ጨምሮ ወንድማቸውን የኢትዮጵያ ፕራይቬታይዜሽን ኤጀንሲ የቦርድ ሰብሳቢ የነበሩት አቶ አሰፋ አብርሃ ሲከሰሱ ከክሳቸው መካከል አንዱ ከቅዱስ ጊዮርጊስ ቢራ ፋብሪካ ጨረታ ጋር የተያያዘ እንደነበር በክሱ አስታውሰዋል። ልጃቸው በወቅቱ ከአቶ ስዬና ከአቶ አሰፋ ጋር ጥብቅ ግንኙነት የነበራት በመሆኑ የፖለቲካ ጎራ እንዳላት በማድረግና ጫና በማሳረፍ ከሀገር እንድትወጣ መደረጉን የገለጹት ከሳሽ ወይዘሮ ዘውድነሽ እሳቸውን በማስፈራራት ከአካባቢው እንዲርቁ በማድረግ በወቅቱ የቢጂአይ ኢትዮጵያ የሕግ ክፍል ሰራተኛ የነበሩትና አሁንም ከ1% በታች ድርሻ ያላቸው አቶ ሀጎስ በደሱን ዋናውን ሚና እንደተጫወቱ ገልጸዋል። ከሳሽን በወቅቱ ለሕይወታቸው በመፍራትና የተሻለ ጊዜ እስኪመጣ በማለት ላለፉት 23 ዓመታት የትርፍ ድርሻም ይሁን ድርጅቱ ምን ላይ እንዳለ ሳይጠይቁ መቆየታቸውን በክሱ በሰፊው አብራርተዋል። ከ2010 ዓ.ም የመንግስት ለውጥ በኋላ ስትሮክ ታመው ግማሽ paralyze በመሆናቸውና ከፍተኛ የጤና ችግር ገጥሟቸው በመክረማቸው የደረሰባቸውን በደል ለሕግ ሳያቀርቡ መቆየታቸውን አብራርተው በቅርቡ ድርጅቱ ቢጂአይ ኢትዮጵያ ፐርፐዝ ብላክ ኢትዮጵያ ለሚባል ድርጅት መሸጡን ቤተሰቦቻቸው ሲነግሯቸው መብታቸው ለሶስተኛ ወገን ሳይተላለፍ የሕግ ጥያቄ ማንሳታቸውንም በክሱ ገልጸዋል። በመሆኑም ከሚያዝያ 11 ቀን 1993 ዓ.ም ጀምሮ 27% ድርሻቸው ጸድቆ የፈረሙ በመሆኑ የአክሲዮኑ ድርሻቸው የወይዘሮ ዘውድነሽ ጌታሁን ነው ተብሎ እንዲወሰንላቸው፣ ላለፉት 23 ዓመታት ምንም አይነት የትርፍ ክፍያ ያላገኙ በመሆኑ በዋና ኦዲተር ተጣርቶና መጠኑ ታውቆ በድርሻቸው ልክ ሕጋዊ ወለድ ጋር ታስቦ እንዲከፈላቸውና ሁሉም ተከሳሾች በሐሰተኛ ሰነድ ድርሻቸውን ለሌላ አካል በማዘዋወራቸው በወንጀል ፍትህ አስተዳደር የወንጀል ምርመራ እንዲደረግ ትዕዛዝ እንዲሰጥላቸው ዳኝነት ጠይቀዋል። ሌላኛው አጠር ያለ መረጃችን የሚሆነው ከኢትዮጵያ አየር መንገድ ለነቀምት ነዋሪዎች እንዲሁም በተለያየ አጋጣሚ ወደ ነቀምት ለሚጓዙ ተጓዦች የምስራች ተሰምቷል። ይህ ምንድነው? የኢትዮጵያ አየር መንገድ ከሰኔ 10 ቀን 2016 ዓ.ም ጀምሮ ወደ ነቀምት በረራ ለመጀመር በዝግጅት ላይ መሆኑ ነው። በዚህ መሰረት ወደ ነቀምት በረራ ለማስጀመርና በሳምንት 4 ጊዜ ለመብረር ዝግጅቱን አጠናቋል። የኢትዮጵያ አየር መንገድ 22 የሀገር ውስጥ መዳረሻዎች እንዳሉት ይታወቃል። ይህ ሰኔ 10 በረራ የሚጀምረው የነቀምት ኤርፖርት ደግሞ 23ኛ መዳረሻ ይሆናል ማለት ነው። በመጨረሻም ከተከፋይ ሂሳብ ላይ ተቀንሶ ከሚከፈል ግብር ጋር በተገናኘ ስለሚጣል ቅጣት ጥቂት እንበላችሁ። በፌዴራል የታክስ አስተዳደር አዋጅ ቁጥር 983/2008 መሰረት ከተከፋይ ሂሳብ ላይ ግብር ቀንሶ ባለመክፈል በአዋጅ ቁጥር አንቀጽ 106 ንዑስ አንቀጽ 2 እና ንዑስ አንቀጽ 3 እንደተመለከተው የሚጣለው ቅጣት ተፈጻሚ የሚሆነው ከተከፋይ ሂሳብ ላይ ተቀንሶ ቀሪው ገንዘብ በታክስ መክፈያ ጊዜ ባለመክፈል ይሆናል። በአዋጁ አንቀጽ 106 ንዑስ አንቀጽ 2 መሰረት የሚጣለው ቅጣት መጠን ከዋናው የታክስ ዕዳ መብለጥ የለበትም የሚል ሲሆን ንዑስ አንቀጽ 3 ደግሞ መከፈል በማይገባው ታክስ ላይ ሳይከፈል በዘገየበት የተጣለ ቅጣት በአዋጅ ቁጥር አንቀጽ 4 መሰረት ለታክስ ከፋዩ ይመለሳል ይላል። ሁለተኛ፣ በአዋጁ አንቀጽ 106 ንዑስ አንቀጽ 2 መሰረት ግብር ቀንሶ ገቢ ያደረገ የድርጅቱ ስራ አስኪያጅና ዋና ሂሳብ ሹም ወይም ሁለተኛ፣ በአዋጅ አንቀጽ 106 ንዑስ አንቀጽ 2 መሰረት ግብር ቀንሶ ገቢ ያደረገ የድርጅቱ ስራ አስኪያጅና ዋና ሂሳብ ሹም ወይም ዋና ሂሳብ ሹም የሌለ እንደሆን ታክስ ቀንሶ መያዝ እንዳለበትና የተያዘውም ታክስ መከፈል እንዳለበት የማረጋገጥ ኃላፊነት ያለበት ማንኛውም ሌላ የድርጅቱ ሰራተኛ በእያንዳንዱ የታክስ መክፈያ ጊዜ ተቀንሶ ገቢ ላልተደረገ ግብር እያንዳንዳቸው ብር 2000 ቅጣት ይከፍላሉ። በሶስተኛ ደረጃ በዚህ አንቀጽ ንዑስ አንቀጽ 2 የተደነገገው ቢኖርም አንድ ሰው ከአንድ በላይ ኃላፊነቶች ደርቦ የሚሰራ ከሆነ የሚጣለው ቅጣት ተፈጻሚ የሚሆነው እንደ አንድ ኃላፊ ብቻ ይሆናል። በአዋጁ አንቀጽ 106 ንዑስ አንቀጽ 3 የተጣለው ቅጣት ተፈጻሚ የሚሆነው የገቢ ግብር አዋጅ አንቀጽ 92 ንዑስ አንቀጽ 3 ተፈጻሚ በሚደረግባቸው ገዢና አቅራቢ ላይ ነው። ውድ የገበያ ሚዲያ ቤተሰቦች፣ ለዕለቱ ያዝንላችሁ መረጃ ይህን ይመስላል። መረጃውን ወደ እናንተ እያደረስኩኝ እኔ መቅደስ ጌቱ አብሬያችሁ ቆየው። በቀጣይ በሌሎች መረጃዎች እስከምንገናኝ መልካም ጊዜ።